Good News Media. የ Good News Media የቴሌቪዥን አገልግሎት። እንግዲህ በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸውም። ማንም በክርስቶስ ቢሆን አዲስ ፍጥረት፣ አዲስ ፍጥረት ነው። አሮጌው ነገር ሁሉ ምን ብለዋል? እኛም በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ክርስቶስን ስለኛ ኃጢአት አደረገው። እኛ ምን እንሆን ዘንድ? የእግዚአብሔር ጽድቅ። በእምነት መመላለስ የጻድቅ ምልክት ነው። ጻድቅ በእምነቱ በሕይወት ይኖራልና። በክርስቶስ ኢየሱስ ጸጋና እውቀት የምናድግበት የቴሌቪዥን አገልግሎት። ይህ በ Great Army Faith Church እየተዘጋጀ የሚቀርብ የ Good News Media የቴሌቪዥን አገልግሎታችን ነው። Good News Media። ዳግመኛ መወለድ የሚባል እስቲ ርዕስ እንስጠውና ዳግመኛ መወለድ ማለት ምን ማለት ነው የሚልም ይኖራል። ያው መጽሐፍ ቅዱስ ላይም ስላለ ማለት ነው። ደግሞ የዳግመኛ መወለድ ጠቀሜታ፣ ሰው ዳግመኛ ካልተወለደ የሚጎዳው ጉዳት ምንድን ነው? እነዚህን ሰፊ ሀሳቦች ስለ ተከታታይ ሳምንታቶች ይዘን እንቀርባለን ብዬ አስባለሁ። እንደው ቃሏን direct ከማገኝበት ከአንዱ ክፍል ላይ ከዮሐንስ ወንጌል 3 ላይ ላንብበውና እስቲ ምን ማለት እንደሆነ እናያለን ብዬ አስባለሁ። ከፈሪሳውያንም ወገን የአይሁድ አለቃ የሆነ ኒቆዲሞስ የሚባል አንድ ሰው ነበር። እርሱም በሌሊት ወደ ኢየሱስ መጥቶ መምህር ሆይ፣ እግዚአብሔር ከእርሱ ጋር ከሆነ በቀር አንተ የምታደርጋቸው እነዚህ ምልክቶች ሊያደርግ የሚችል የለምና መምህር ሆነህ ከእግዚአብሔር ዘንድ እንደመጣ እናውቃለን አለው። ኢየሱስም መልሶ እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር የእግዚአብሔርን መንግሥት ሊያይ አይችልም አለው። ኒቆዲሞስም ሰው ከሸመገለ በኋላ እንዴት ሊወለድ ይችላል? ሁለተኛ ወደ እናቱ ማፀን ገብቶ ይወለድ ዘንድ ይችላልን? አለው። ኢየሱስ መለሰ እንዲህም ሲል እውነት እውነት እልሃለሁ ሰው ከውኃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም። ከስጋ የተወለደ ስጋ ነው፣ ከመንፈስም የተወለደ መንፈስ ነው። ዳግመኛ ልትወለዱ ያስፈልጋችኋል ስላልኩ አታድንቅ እያለ ዳግመኛ ስለመወለድ፣ ዳግመኛ መወለድ፣ ዳግመኛ መወለድ እያለ ዳግመኛ መወለድ እንዳለብን፣ ያውም እንደውም 7 ላይ እንደውም ዳግመኛ ልትወለዱ ያስፈልጋችኋል፣ you must be born again፣ በቃ ያስፈልጋችኋል ስላል አታድንቅ አለው። ዳግመኛ መወለድ የሚባል እውነት እንዳለ፣ ወደ እግዚአብሔር ዓለም ወደ እግዚአብሔር መንግስት የምንገባበት እውነት እንደሆነ እንግዲህ ኢየሱስ ለአንድ የአይሁድ መምህር ወይም የፈሪሳውያን ወገን ለሆነ ሰው የነገረው ነው። እሱ ራሱ ግራ እስኪገባው ማለት ነው። እና ዳግመኛ መወለድ የሚባል አለ ማለት ነው። ዳግመኛ መወለድ ማለት ምን ማለት ነው የሚለውን መጀመሪያ እንደ ፍቺ ዳግመኛ መወለድ የሚባለው ምንድን ነው? ዳግመኛ የምንወለደውስ እንዴት ነው? ከምንስ ነው እያልን እስቲ ዛሬ መጀመሪያውን period ላይ በዚህ እንዘረዝራለን። ዳግመኛ መወለድ ማለት ምን ማለት ነው?
ስለ ዳግም መወለድ ለማውራት እንዲቀለን ሰው በኃጢአት ምክንያት መሞቱን ማስተዋል አለበት። ሰው በኃጢአት ምክንያት ሙት እንደሆነ፣ ምክንያቱም ዳግም ልደት ሲል አዲስ ጅማሬ ማለት ነው። አዲስ ጅማሬ ስለሆነ አዲስ ለምን ይጀምራል ሰው? ሰው እየኖረ አይደለም ወይ የሚለውን እንመለከታለን። ሰው እየኖረ አይደለም ብሎ ሰው ሊጠይቅ ይችላል። ስለዚህ ዳግም መወለድን በደንብ ለማተኮር እንድንችል ዘፍጥረት ምዕራፍ 2 ላይ እግዚአብሔር መመሪያ ሰጠው ለሰው። በገነት ካለው ዛፎች ሁሉ ትበላለህ፣ ክፉና ደጉን የሚያሳውቅ ዛፍ አለ። ከዚህ ዛፍ ግን አትብላ፣ እሱን በበላህ ጊዜ ሞትን ትሞታለህ አለው። እና ሰው ሞትን ትሞታለህ ስለተባለ እንግዲህ በበላህ ጊዜ ነው የተባለው። ያ ምዕራፍ 3 ላይ ያንን በሔዋን አማካኝነት ሰው ያንን ፍሬ በላ። Immediately እንደተባለው ሞተ ማለት ነው። ከዛ ጊዜ ሰው ሙት ነው። ይሄን ሊያረጋግጥልን ጳውሎስ ምዕራፍ 2 ላይ በበደላችንና በኃጢአታችን ይላል አይደለ? ሙታን ነበራችሁ። አሁን ለምንድነው ነበራችሁ የሚለው? ኤፌሶን ምዕራፍ 2 ላይ የተጻፈው ዳግም ለተወለዱ ለክርስቲያኖች ነው። ስለዚህ ለምንድነው ዳግም መወለድ ያስፈልገው? ሰው ስለሞተ ነው። የሞተን ሰው ብናክመው፣ ጥሩ አበባ ብናደርግለት፣ አናሻሽለው፣ ጥሩ ቦታ ጥሩ ስፍራ ቢቀመጥ። ስለዚህ ሰው ዳግም መወለድ የሚለው ነገር የሚያስፈልገው ለዚህ ነው። ሰው ሙታን ስለነበረ ምን ይላል ታዲያ? ስለ ሙታን ስለ ሞት ሲናገር እዚህ ጋር በሶስት stage ደረጃ ባሪያ ሆነ የሚለውን እንመለከት። ሰው ለባርነት አልተጠራም ማለት ነው። ስለዚህ ምን ይላል? ሙታን ነበራችሁ ከኋላ በእርሱም ደግሞ በዚህ ዓለም እንዳለው ኑሮ በማይታዘዙ ልጆች ላይ አሁን ለሚሰራው መንፈስ አለቃ እንደሆነው በአየር ላይ ስልጣን እንዳለው አለቃ ፈቃድ በፊት ተመላለሳችሁባቸው። ቁጥር 3 በእነዚህም ልጆች መካከል እኛ ሁላችን ደግሞ የስጋችን የልቦናችን ፈቃድ እያደረግን በስጋችን በፊት እንኖር ነበርን፣ እንደ ሌሎችም ደግሞ ከፍጥረታችን የቁጣ ልጆች ነበር ይላል። ስለዚህ ለራሱ ስጋ ባሪያ ሆነ፣ ለዓለም system ባሪያ ሆነ፣ ለሰይጣን ባሪያ ሆነ፣ ሞተ ማለት ነው። ለዚህ ሰው የሚያስፈልገው ምንድነው? ህይወት። ዳግም ልደት የሚባለው ያስፈለገው ሰው ህይወትን እንደገና ከእግዚአብሔር የሆነ ህይወት ማለት ኢሟቲ ሆኖ የሚኖርበት፣ ጢሞቴዎስ ላይ እንደሚናገረው ደግሞ ደግሞ መሞት የማይችልበትን ህይወት የተካፈለበት መንገድ ነው ዳግም ልደት።
Praise God። በቃ ይሄ ሞቶ ለነበረው ሰው ሕያው የሚሆንበት ዳግም ልደት ማለት ዳግመኛ መወለድ የሚባለው ሙት ለነበረው ለሰው ሁሉ ፍጡር በአንድ ሰው ምክንያት ነው የሚለው ሮሜ 5:12 ላይ እኮ በአንድ ሰው ምክንያት ኃጢአት ወደዚህ ዓለም ገባ፣ እንደዚሁም ለሰው ሁሉ ሞት ደረሰ ነው። ሰው ሁሉ ሞቷል ማለት ነው። ለዚህ ነው አሁን ኤፌሶን 2 ላይ ያነበብከው በበደላችሁና በኃጢአታችሁ ሙታን ነበራችሁ። ሙታን እየበላ እየጠጣ ሰው እያገባ እየተዋለደ ምን እያለ እየሄደ ግን ሙታን ይባላል። አሁን ይሄ ሙታን የሚባለውን እንግዲህ በመንፈስ ዓለም ሙታን የሚባለውን ሕያዋን ለማድረግ ሕያዋን የእግዚአብሔርን ሕይወት ዳግም ተካፋይ እንዲሆን ነው ዳግመኛ ልደት የሚባለው። Wonderful, wonderful ፓስተር ካሴ።
ለመጨመር ያህል የመወለድ ህይወት ቀላል አይደለም። ምክንያቱም ሰው ለተከፈለለት የመስቀል ዋጋ በመወለድ ህይወት ያገኛል። ባለመወለድ ደግሞ የሚያገኘው ቀድሞ ይገዛው የነበረው ያኛው ይገዛዋል። አሁን ኃጢአት እዚህ ምድር ላይ አሁን legal right የለውም። ለምን? የኃጢአትን ዋጋ ክርስቶስ በመስቀል ላይ ዋጋ ከፍሏል። አሁን እግዚአብሔር ወደ ምድር ሲመለከት ኃጢአትን አይደለም የሚመለከተው፣ ለሰው ልጅ ያመጣውን በመስቀል ላይ የከፈለውን የእግዚአብሔር ምህረት፣ እግዚአብሔር ያመጣውን ለምድር ምህረት ነው። ሰዎች አሁን ሲኦል የሚገቡት ኃጢአት ስለሰሩ ሳይሆን ስላላመኑ ነው። በማመን ዳግም ውልደት እንደሚመጣ ሁሉ ባለማመን ሲኦል ያስገባል። ሰዎች ሲኦል የሚገቡት ስላላመኑ እንጂ ዋጋ ስላልተከፈለ አይደለም። ስለዚህ ማመን ውልደትን ያመጣል። ውልደትን ያመጣል ሲባል አሁን የተወለደ አዲስ ፍጥረት የሆነ የእግዚአብሔር ልጅነትን የሚያገኝ ሰው የማይጠፋ የማይበላሽ በፍጹም corrupt ማድረግ አይችልም። ዳግመኛ የተወለድንበት ዘር guaranteed ነው። Guaranteed ያደረገ ምንድን ነው? ይሄ አዲስ ውልደት ከአዳም በጣም ለየት የሚያደርገው እንዳይበላሽ፣ corrupt እንዳያደርግ፣ እንዳይጠፋ ዋጋ በመክፈሉ የእኛን ህይወት ሳይሆን የእሱን ህይወት የእኛ ህይወት አድርጎታል። አንደኛ ዮሐንስ መልእክት ምዕራፍ 5 ቁጥር 11 በጣም amazing word ናት። እግዚአብሔር የዘላለም ህይወት እንደሰጠን ይህም ህይወት በልጁ እንዳለ ምስክር ይነዋልና ልጁ ያለው ህይወት አለው። የእግዚአብሔር ልጅ የሌለው ህይወት የለውም። ልጁን አሁን ክርስቶስን believe ያደረገ ያመነ የልጁ ህይወት ነው፣ የኢየሱስ ህይወት ነው ያለው። የኢየሱስ ህይወት corrupt ካደረገ የኔ ህይወት corrupt ያደርጋል። አሁን የኢየሱስ ህይወት ነው ያለ Zoe life የሚባለው የእሱ ጽድቅ እኔ ላይ አለ፣ የእሱ ደስታ እኔ ላይ አለ፣ የእሱ ሰላም እኔ ላይ አለ፣ የእሱ ዘላለምነት እኔ ላይ አለ። አሁን ሰማይ የማያጓጓኝ ኢየሱስ በእኔ ውስጥ ስላለ አሁን ሰማይ እኔ ውስጥ ይኖራል ማለት ነው። ስለዚህ አንድ ሰው ዳግመኛ ተወለደ ማለት የኢየሱስን ህይወት አገኘ ማለት ነው። አዲሱን ህይወት ሲሰጠን የሰጠን መጽሐፍ ቅዱስ ሲናገር ልጁ ያለው ህይወት አለው። የእግዚአብሔር ልጅ የሌለው አለ ህይወት የለውም። መሞት ማለት መቃብር ውስጥ መግባት አይደለም፣ ከእግዚአብሔር ዓለም መለየት ማለት ነው። እግዚአብሔር በማይገዛው መንግስት ውስጥ መገኘት ማለት ነው። የእግዚአብሔር ዘር በሌለበት መገዛት ማለት ነው። የእሱ ህይወት የኛ ስለሆነ በፍጹም corrupt ማድረግ አንችልም። አሁን የምንኖረው ኑሮ የአዳምን ኑሮ አይደለም፣ የ Christ ኑሮ ነው። Zoe የሚባለው ኑሮ ነው። ስለዚህ በመወለድ ውስጥ እየተካፈልነው Christ ን ነው። በቃ ራሱን impart ያደረግነው በመንፈሳችን የ Christ life ነው።
Good News Media መጽሐፍ ቅዱሳዊ ብልጥግና በሚል እንወያያለን። የትኛው ማን ነው የተባረከው? መጽሐፍ ቅዱሳዊ ብልጥግና የእግዚአብሔራዊ ብልጥግና የትኛው ነው?
ክርስቲያናዊ በረከት ምንድን ነው? የመጀመሪያው ኤፌሶን መጽሐፍ ምዕራፍ 1 ቁጥር 3 ነው የሚጀምረው። በክርስቶስ ኢየሱስ በመንፈሳዊ በረከት ሁሉ የባረከን። የእግዚአብሔር በረከት ምንድን ነው? አዲስ ኪዳናዊ በረከት በክርስቶስ ኢየሱስ ማንነት እንደገና የተመለሰልንን ማንነት ነው። አሁን በክርስቶስ ስንሆን ምንድን ነው የሆንነው ሲባል በመንፈሳዊ በረከት ሁሉ ምን ሆነናል? ተባርከናል። የነገር ሁሉ source ኡን አግኝተነዋል። ሰው በመንፈሳዊ በረከት ሲባረክ ምን ይሆናል? ከመንፈስ የጀመረ በረከት ማለት ነው። ስለዚህ ይሄ የመንፈስ በረከት ሰው ውስጥ ዳግም በመወለድ ክርስቲያኑ ከተካፈለ፣ ሁለተኛው በረከት ምንድን ነው? በነፍሳችን ውስጥ ያለ የእግዚአብሔር እውቀት በእኛ ውስጥ መጥቷል። ነገሩን የምንጠቀምበት አንደኛ ቆሮንቶስ መጽሐፍ ምዕራፍ 1 ቁጥር 4 እንደዚህ ይላል፣ በክርስቶስ ኢየሱስ ስላመናችሁ በተሰጣችሁም በእግዚአብሔር ጸጋ ምክንያት ሁልጊዜ ስለ እናንተ አምላክን አመሰግናለሁ።
ደስ ይላል።
ቁጥር 5 ለክርስቶስ መመስከሬ በእናንተ ዘንድ እንደጸና በነገር ሁሉ በቃልም ሁሉ በእውቀትም ሁሉ በእርሱ ባለጠጎች እንድትሆኑ ተደርጋችኋል።
Wonderful.
ፓስተር አሌክስ ይሄ ቃል የሚለው ባለጠጎች እንድትሆኑ ነው።
Yeah,
ኤፌሶን መጽሐፍ ምዕራፍ 1 ቁጥር 3 የሚለው ባለጠጋ አይደለም የሚለው ተባርካችኋል።
በረከት
የተባረከ ሰው ይበለጥጋል ነው የሚለው።
ትክክል።
ስለዚህ ክርስትና ክርስቲያናዊ በረከት ማለት በክርስቶስ ኢየሱስ ባለ በረከት ተባርኮ በምድር ላይ በነገር ሁሉ ነው የሚለው።
Wonderful.
አይ በነገር ሁሉ በእርሱ በእውቀትም ይላል። እውቀት የምትለው የነፍስ ክፍል ናት። የእግዚአብሔር ቃል በእኛ ነፍስ ውስጥ ያመጣው ነገርን እንደ እግዚአብሔር ቃል መናገር ነው። የእግዚአብሔር ቃል እንደሚለው እንደዚያው ነገሩን ለመጠቀም የሚያስችል አቅም ማለት ነው እውቀት። ስለዚህ ክርስቲያን በክርስቶስ ኢየሱስ ምን ሆኗል? በልጥጓል። በክርስቶስ ኢየሱስ ምን ሆኗል? ተባርኳል። የተባረከ ሰው የሚገለጥበት ህይወት ምንድነው? የብልጥግና ነው። ክርስቲያን ለመባረክ አይጣጣርም።
ልክ ነው።
ክርስቲያን እባረካለሁ ብሎ እንዳያስብ እግዚአብሔር ያለውን በረከት አንጠፍጥፎ በክርስቶስ ለቆታል።
ልክ ነው። በክርስቶስ Wonderful.
ሰማያዊ ስፍራ ያለውን የትኛውን በረከት ሁሉ አሁን ለአማኝ ተለቋል።
Good News Media መጽሐፍ ቅዱሳዊ ብልጥግና በሚል እያወራን እየተነጋገርን ነበር። እስቲ ዛሬም በዚሁ ሀሳብ እንቀጥላለን። ብዙ ሰዎች ይህን መጽሐፍ ቅዱሳዊ ብልጥግና ስናወራ ወይም በሚወራበት ጊዜ ቀጥታ ከገንዘብ መውደድ ጋር ያገናኙታል ብዙ ሰዎች። እና ገንዘብን መውደድ ደግሞ መጽሐፍ ቅዱስ የክፋት ሁሉ ስር ነው ይላል። አንደኛ ጢሞቴዎስ 6:10 ገንዘብን መውደድ የክፋት ሁሉ ስር ነውና አንዳንዶችም ይህን ሲመኙ ከሃይማኖት ተሳስተው በብዙ ስቃይ ራሳቸውን ወጉ። አሁን ገንዘብን መውደድ የክፋት ሁሉ ስር ነው። አሁን ገንዘብን መውደድና መጽሐፍ ቅዱሳዊ ብልጥግና ምን ምን ያገናኘዋል ነው? ይሄ ባለጠግነትን እየተቃወመ ነው ወይ ጳውሎስ?
በፍጹም።
ባለጠግነትን እየተቃወመ ቢሆን 17 ከ17 እስከ 19 ባለው አይጽፈውም።
ልክ
ይሄን አይናገርም። በአሁን ዘመን ባለጠጎች የሆኑት እንደዚህ እንዲያደርጉ፣ አሁንም ደግሞ በመልካም ስራ ደግሞ ባለጠጎች እንዲሆኑ ምከራቸው፣ ያውም ምከራቸው ምን እንዲሆኑ?
ምከራቸው፣
ባለጠጎች እንዲሆኑ ምን?
በመልካም ስራ
በመልካም ስራ፣ በመልካም ስራ ባለጠጎች እንዲሆኑ ምከራቸው እያለ ነው እንጂ አሁን ከገንዘብ መውደድ ጋር የሚገናኝ ገንዘብን መውደድ አሁንም እኛም ሀመር እናደርጋለን የክፋት ሁሉ ስር ነው።
ልክ ነው። ስር ነው ስር
ገንዘብን የሚወድ ሰው ሰውን አይወድም። ገንዘብን የሚወድ ሰው እግዚአብሔርን አይወድም። ማቴዎስ 6:24 ላይ እኮ ለእግዚአብሔርና ለገንዘብ ነው ይላል።
ለገንዘብ
ለአንድ ሰው ለሁለት ጌቶች ሊገዛ አይችልም።
አይችልም።
አንዱን ይመርጣል፣ አንዱን ይወዳል፣ አንደኛውን ይንቃል አለና ለገንዘብና ለእግዚአብሔር ልትገዙ አትችሉም አለ። ስለዚህ ለገንዘብ የተገዛ ሰው ለእግዚአብሔር አይገዛም።
ልክ ነው።
ለእግዚአብሔር የተገዛ ሰው ደግሞ ለገንዘብ አይገዛም።
አይገዛም።
ወይም ገንዘብን የሚወድ አይደለም። አንዱን ይወዳል አለ እኮ ሌላውን ይንቃል።
ሌላኛው
ስለዚህ ይወዳል ካለ ገንዘብንም ይወዳል ማለት ነው። ገንዘብንም ይወዳል፣ እግዚአብሔርንም ይወዳል። ይሄኛው መጽሐፍ ቅዱሳዊ ብልጥግና ብለን ስናወራ፣ እግዚአብሔር የሚያበለጥገውን ብልጥግና ስናወራ ከገንዘብ መውደድ ጋር ምን ያገናኘዋል? እስቲ እዚህ ላይ አዎ
ፓስተር አሊ ጥሩ አምጥተዋል። ምንድነው ገንዘብን መውደድና በገንዘብ መኖር እኮ የተለያየ ነገር ነው። ገንዘብ እንደተጠቀምክበት ነው፣ neutral ነው። ለክፋት የሚጠቀምበት አለ፣ ለበጎ ነገር የሚጠቀምበት አለ። ስለዚህ ገንዘብ በራሱ የክፋት ስር ሊሆን አይችልም። ራሱ ከብልጽግና ዓላማዎች አንዱ ማለት ነው። የመጀመሪያው ዓላማ ደስ እንዲለን ነው። ሁለተኛው ደግሞ ወንጌልን በዓለም ሁሉ ለማሰራጨት ነው። ወንጌልን ሁሉ በዓለም እንሰራ የእግዚአብሔር ስራ የሚሮጠው በገንዘብ እኮ ነው አይደለ? ገንዘብ በጣም ያስፈልጋል። በእኛ ዘመን ብቻ ሳይሆን በጌታም ዘመን በገንዘብ ነው የተሰራው። በጳውሎስም ዘመን በገንዘብ ነው የተሰራው። ገንዘብ የማይክፋት ስር ቢሆን ኖሮ ጌታም ባልተጠቀመበት፣ ጳውሎስም ባልተጠቀመ አይደል? ነገር ግን ገንዘብን መውደድ የሚለው ግን እንዳልከው አስምረን ነው የምንሄደው። መውደድ ለእግዚአብሔር ብቻ ነው የሚሰጠው አይደለ? ለእግዚአብሔር ነው መውደድ። ፍቅር ብለን የምንሰጠው የገንዘብ ፍቅር እኛ የለንም። እኛ የንዋይ ፍቅር የለብንም። እኛ የእግዚአብሔር ፍቅር ነው ያለን። የእግዚአብሔር ፍቅር ግን አንተን በነገር ሁሉ እንድትትረፈረፍ ያደርጋል። አንድ ጊዜ በነ ጴጥሮስ ሕይወት ውስጥ በጣም ከገረመኝ ጴጥሮስ ሌሊቱን ሙሉ አድረን ስንደክም ይላል። ሌሊቱን ሙሉ አድረን ስንደክም ምንም አልያዝንም። አሁን በዚህ ብዙ መማር እንችላለን። ሰው ስለጣረ፣ ስለደከመ፣ ስለለፋ ብቻ ይይዛል ወይም ይሳካለታል ማለት አይደለም። ማለት አንዳንድ ሰው በጥረት ብቻ ነው የሚያምነው። ያልሰራ ይብላ ተብሎ ተጽፏል ይላል። ስሩ በእጆቻችሁ ስሩ ይላል። ጳውሎስ ደግሞ በእጆቼ እየሰራው ደክማለሁ ብሏል። ስለዚህ መስራት ነው የሚያበለጥገው ብለው የሚደመድሙ አሉ። ግን መስራት ብቻ አይደለም የሚያበለጥገው። የተባረከ ሰው ሲሰራ ነው የሚበለጥገው። ለምን በጴጥሮስ ስናየው ሌሊቱን ሙሉ አድረን ስንደክም አለ። ጌታ ግን ምን አደረገው? በል ፈቀቅ በሉና ጣል አለው ሲለው ጴጥሮስ ገባው። አሁን እዚህ ጋር የምጥለው በቃልህ ነው አለ። በቃልህ መረቦቹን እጥላለሁ። በቃሉ መረቡን ጣለ። መረብ እስኪቀደድ ጀልባው እስኪሰጥም ድረስ የሆነ በረከት ያዙ። ከያዙ በኋላ ይላል እየጎተቱ አጠገባቸው ያሉትን ሌሎች ጀልባ ላይ ያሉትን ጠሯቸውና ተጋግዘው አወጡ። ካወጡ በኋላ ይላል ደስ የሚል ቃል አለ፣ ሁሉን ትተው ተከተሉት ይላል። አሁን እዚህ ጋር ብልጥግና ያኛው ይሄኛው ብቻ ቢሆን ኖሮ ግባቸው መውደድ እዚህ ላይ ቢሆን ኖሮ ክብር ለጌታ ብለው ይሄንን ሲከፋፈሉ ይሄን እያደረጉ ግን እነሱ ግን ሁሉን ለምን ከዚህ ይሄኛው ብልጥግና ያመጣኸው አንተ ነህ፣ source ኡ አንተ ነህ፣ ምንጩ አንተ ነህ Christ ብለው ሁሉን ትተው ተከተሉት ይላል። ለዚህ ነው በኋላም ጴጥሮስ እኛ ሁሉን እኮ ትተን ተከተልን ምንድን ነው ትርፋችን ሲለው አይ ሁሉን ትታችሁ ስለተቀበላችሁ በሰማይ ብቻ አላላቸው፣ በሰማይ የዘላለም ሕይወት አለና በምድር ደግሞ 100 እጥፍ አለ። ምክንያቱም እግዚአብሔር ጋር ከእሱ ጋር እየሰራ መክሰር አትችልም ማለት ነው።
ጥሩ አድርገህ ነው እቺ ገንዘብን መውደድን እንዲህ ቆርጦ መጣል አለብን። ገንዘብን መውደድ አማኝ ውስጥ በክርስቶስ ኢየሱስ አምኖ የዳነ ውስጥ ሊታይ የሚገባ ነው። እንደውም አንዳንድ ጊዜ እንደ qualification ሁሉ ያስቀምጠዋል። ገንዘብን ማይወድ ይላል አንደኛ ጢሞቴዎስ 3 ላይ። ገንዘብን መውደድ ክፉ እንደሆነ love of money ነው። ልብህን ምንድን ነው የተቆጣጠረው ነው። ልባችንን የተቆጣጠረው ጌታ ነው ወይ? ልባችንን የተቆጣጠረው እግዚአብሔር ነው ወይ? እግዚአብሔር እግዚአብሔር ነው ወይ? ወይስ ገንዘብ ገንዘብ? ገንዘብን የሚወድ ሰው ሰውን አይወድም። ለሰው value የለውም። አምጣ ብቻ ነው አምጣ። ይሄ ራሱ prosperity ይሄ ብልጥግና የሚለው አምጣ አምጣ እንዳልሆነ ማስረዳት ሁሉ አለብን። Good News Media በማሸነፍ መኖር በሚል ርዕስ እስቲ ቅዱሳን መቼም ገና ያልተሸነፈ ገና የሚያሸንፉት ገና possess የሚያደርጉት ነገር አለ ማለት ባይሆንም በክርስቶስ ኢየሱስ ስራ በመስቀሉ ባለቀው ስራ ስለሆነ ሁሌ የምናወራው በክርስቶስ ኢየሱስ ስራ የተሸነፈ ደግሞም በክርስቶስ ኢየሱስ ስራ ተሰርቶ ለእነሱ የቀረበ የተሰጣቸው ብዙ ርስቶች አሏቸው። ርስትን የማስጠበቅ ማሸነፍ እንጂ መልካሙን የእምነት ገድል ተጋደል የሌለ የምንጋደለው ገና ለማግኘት ጦርነቱ የሆነ ነገር ለመውረስ ሳይሆን ያገኘነውን ርስት የማስጠበቅ ርስቱን በክርስቶስ ኢየሱስ እግዚአብሔር ለእኛ ሰጥቶናል። ብዙ ርስቶች አካፍሎናል፣ ተቀብለናል። የተቀበልናቸውን ርስቶች ለምሳሌ ጤንነት ርስታችን ነው። ጤንነታችን ሊወስድ የሚመጣ የትኛውም ነገር እዛ ላይ fight good fight of faith የሚባለው ይቀጥላል ማለት ነው። በእምነት fight እናደርጋለን። ለምን? የማስጠበቅ ርስትን የማስጠበቅ። ስለዚህ እስቲ በማሸነፍ መኖር የሚለውን ሀሳብ ቅዱሳን የግድ በተሸናፊነት መኖር አይገባቸውም። በህይወታቸው ሁሉ በማሸነፍ ወይም ድል በመንሳት ብዙ ጊዜ ራእይ 2ና 3 ላይ ድል በመንሳቱ ድል ለነሳው ድል ለነሳው እንዲሰጠዋለሁ ይላል። ድል ለነሳው ድል የሚነሳ ነገር አለ ማለት ነው። ድል ነስተን የምናስጠብቀው እውነት አለ። ስለዚህ በእምነት እስቲ በማሸነፍ ዙሪያ እስቲ አንዱ ቅዱሳን እንግዲህ የሚያሸንፉበት መሳሪያ የተሰጣቸው መሳሪያ tool ኣቸው በእምነት ነው። እቺ አንደኛ ዮሐንስ 5:4 ላይ ያለውን ቃል ልናገርና እስቲ እዛ ላይ በደንብ እንድታወራ እፈልጋለሁ። አንደኛ ዮሐንስ 5:4 ላይ ከእግዚአብሔር የተወለደ ሁሉ ዓለምን ያሸንፋልና ዓለምንም የሚያሸንፈው እምነታችን ነው አለ። ስለዚህ የምናሸንፍበት ብሎ መሳሪያ ሰጥቶናል። ዓለምን የምታሸንፉት ምክንያቱም እምነት ብዙ view ዎች አሉት። መቀበያ ሊሆን ይችላል፣ ማሸነፊያ ሊሆን ይችላል። የተቀበልነውን ርስት ወይም የተቀበልነውን አቅም ጸጋ የምንገልጥበትም ሊሆን ይችላል። በእምነት ስንጸልይ፣ በእምነት ስናደርግ ብዙ ነው እምነት ብዙ view ዎች አሉት። እንደው እስቲ በእምነት ማሸነፍ ሲባል ምን ማለት ነው?
ያው ማሸነፍ የሚባለው ነገር በአዲስ ኪዳን በብዙ ቢገለጥም እግዚአብሔር ለሰው original plan ኡ የሚጀምረው ከመጀመሪያው ከዘፍጥረት ምዕራፍ 1:26 ይጀምራል።
Wonderful. Wonderful.
ምክንያቱም እግዚአብሔር ሰውን በመልካችንና በአምሳላችን እንፍጠር ብሎ ሲፈጠራቸው ሰዎች በምድር ላይ ለአሸናፊነት ነው፣ ለገዥነት ነው፣ ለአስተዳዳሪነት ነው፣ ለንጉስነት ነው እግዚአብሔር አስቦ የፈጠራቸው።
Wonderful.
ስለዚህ ያንን የገዥነት የአሸናፊነት የድልና እሱን መስሎ በምድር ላይ የመኖር ያንን የከበደን ህይወት ሰው ስላጣው ነው በሁለተኛ በክርስቶስ በኩል እድል ሊሰጠን የመጣው እንጂ እግዚአብሔር ተሸንፈን ኖሮን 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 አንድ ቀን መሀል ላይ በኢየሱስ መጥቶ እስኪ ላሸንፍላቸው ብሎ አይደለም የባነነው። እና originally ሰው የሚባል ወደ ምድር ሲመጣ በእግዚአብሔር ፕላን ውስጥ ለገዥነትና ለአሸናፊነት ነው።
Wonderful.
ለመልካም ህይወት አስበው ነው የፈጠረው። ግን መልካም ለሚባለው ህይወት ታስቦ የተወለደው የተፈጠረው የሰው ልጆች ሁሉ በኃጢአት ምክንያት እግዚአብሔር ካስቀመጠላቸው የገዥነትና የአሸናፊነት ህይወት ጎደሉ። ስለዚህ ሰው ከገዥነትና ከአሸናፊነት የመጀመሪያ የጎደለበት ነገር የራሱ ምርጫ ኃጢአት የሚባለው ነው። ኃጢአት ለሞት ሞት ለሚባለው ዛሬ በምድር ላይ ለምናያቸው ክፉ ነገሮች ሁሉ general name ኣቸው ሞት ይባላል። ሐዘን፣ divorce፣ በሽታ፣ ማጣት፣ ለምታያቸው አስከፊ ነገሮች ሁሉ በአጠቃላይ ሲጠሩ ሞት ይባላል።
ልክ ነው፣ ሞት፣ ሁሉ ልክ ነው። ልክ ነው። ነው። ልክ
ስለዚህ እነዚህ ነገሮች ሁሉ ወደ ሰው ልጆች ላይ የመጡት በምን ምክንያት ነው ማለት ነው?
በኃጢአት።
በኃጢአት ምክንያት ነው። ስለዚህ በሁሉ ህብረተሰብ ላይ ላሉ ክፉ ነገሮች መነሻ ምንጩ ምንድን ነው? ኃጢአት ይባላል ማለት ነው። ስለዚህ እንግዲህ ሞት ለሚባለው ነገሮች ሁሉ ብቁ አደረገን። ኃጢአት ከኛ እስካልተነሳ እስካልተወሰደ ድረስ ድል የሚባለውን ህይወት ሰው ሊጀምር አይችልም ማለት ነው። ስለዚህ ምንድነው ጌታ ኢየሱስ ክርስቶስ በምድር ላይ ይህንን ዋጋ ከፈለና ለሁላችንም ሞትን የምናሸንፍበትን እድል በክርስቶስ ኢየሱስ ምን አደረገልን?
Wonderful. Preach it, yes.
ፈጠረልን ወይም ሰጠን ማለት ነው።
Wonderful.
ስለዚህ በክርስቶስ በኩል ሰርቶ የጨረሳቸው እኛ ገና ክፉዎች ሆነን ሳለን ወይም ደግሞ ደካሞች ሆነን ሳለን እግዚአብሔር ከኛ ካለው ፍቅር የተነሳ ራሱን ስለኛ አሳልፎ ምንድነው ሰጠ።
Wonderful.
ስለዚህ ሰጠና ድላችንን ሰራና በክርስቶስ በኩል ለሁላችን የድል ብስራት ማወጅ ጀመረ ማለት ነው።
Wonderful.
አንተና ለእኔ በኃጢአት ምክንያት ተለይተን የነበረው ለሞት ለችግር ብቁ የነበረን ሰዎችን ሁሉ አሁን ታርቀሃል ከኔ ጋር ድል የምታመጣበትን ጸጋን ምን አድርጌያለሁ? ሰጥቻለሁ።
Wonderful.
ለምን ዓለምን ሁሉ የሚያድን አይደል የእግዚአብሔር ጸጋ ምን አድርጓል? ተገልጧል።
Wonderful.
አሁን እኮ ይሄ ጸጋ ይሄ price ገና ላልተወለዱ ልጆች ሁሉ ምን አድርጓል? ተሰጥቷል።
ተሰጥቷል።
ስለዚህ በነቃ ቁጥር በሩን ሲያንኳኳልህ መጥቶ ይህን ጸጋ ይህን መልካም ነገር ተቀበል ሲል በእምነት ስትወስደው ወደዛ የድል ህይወት ምን ታደርጋለህ?
ልክ ነው። በእምነት Wonderful.
በእምነት ምን ታደርጋለህ? ትሻገራለህ። ወደ አባትህ ቀኝ ትቀመጣለህ።
Wonderful.
Position ን ስታገኝ አሁን ማንኛውም አማኝ ድልን ያገኘው ከራሱ እንባ፣ ከራሱ ጸሎት፣ ከራሱ ትግል ሳይሆን እንዲሁ በክርስቶስ ኢየሱስ ተሰርቶ የተጨረሰውን ስራ በእምነት ምን ማድረግ ነው?
በመቀበል።
በመቀበል ነው።
Wonderful.
አሁን የተቀበልነውን ነገር ነው በእምነት ወደ ምድር ላይ ምን የምናደርገው?
Operate የምናደርገው፣ የምንገልጸው።
Operate የምናደርገው።
ልክ ነው።
ሌላ አዲስ ነገር የምንቀበል።
ትክክል።
ስለዚህ አሁንም በእምነት ተጋደሉ የሚባለው ነገር ነው ምንድን ነው ማለት ነው? ከሴጣን እጅም እኛ blessing የለም፣ በሰው እጅም የለም።
የለም። የለም። የለም።
Blessing ኣችን ያለው በራሳችን ላይ ነው።
ትክክል።
ስለዚህ በእምነት በኩል ምን ማድረግ አለ ማለት ነው? Release እናደርገዋለን፣ እንገልጠዋለን ማለት ነው። Praise God አሌክስ።
በጣም በጣም ደስ የሚል አንድ ቃል እንትን አረከኝ። ሁለተኛ ቆሮንቶስ 2:14 ላይ ነገር ግን ይላል በክርስቶስ ሁልጊዜ ድል በመንሳቱ ድል በመንሳታችሁ ሳይሆን ድል በመንሳቱ፣ እሱ ድል ነስቷል፣ አሸንፏል ነው።
አሜን። Praise God.
ድል በመንሳቱ ለሚያዞረን በእኛም በየስፍራ ሁሉ የእውቀቱን ሽታ ለሚገልጥ ለአምላክ ምስጋና ይሆናል።
Praise God.
ስለዚህ አሁን ክርስቶስ በመስቀል ላይ ታላቅ ድል ሁሉን አሸንፏል።
ሁሉ ነገር
የሰው ልጅ የተጠቃበትን የተጎዳበትን ጉዳት ሁሉ ኃጢአት እኮ እንደ ዛፍ ነው።
በትን ነገር
ኃጢአቱን ሲወስድ ሁሉም ፍሬ ነው የወሰደው። ኃጢአቱን ሲወስድ እርግማን ተወሰደ፣ በሽታ ተወሰደ፣ ድህነት፣ የትኛውም የኃጢአት ፍሬዎች የኃጢአት ውጤቶች የምንላቸው ኃጢአት ወደ ሰው ዓለም ሲመጣ የመጣበት ሰው ላይ የመጣበት ውጤቶች ሁሉ ኃጢአትን ኢየሱስ ሲወስድ ሁሉን አብሮ ወስዷል።
አሜን። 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 Praise God.
እርግማናችን ስለኛ እርግማን ሆኗል ይላል። ስለኛ ድህነታችንን ወስዷል። ደዌያችንን ተቀበለ ይላል። ሁሉን ነገር አብሮ ተቀበለ። ስለዚህ ሞት ቅድም ያልከው በጣም ደስ የሚል ሞት ድል ተነሳ፣ ሞት ተሸነፈ።
Praise God.
ሞት በመስቀል ላይ በክርስቶስ ኢየሱስ በሰራው ባለቀው ስራ ላይ የትኛውም የኃጢአት ውጤቶች ሁሉ ተሸንፈው አብቅቶለት የእግዚአብሔር የሆነውን ጽድቅ ለእኛ ደግሞ ሰጠ። Good News Media የቃሉ ስልጣን በሚል ርዕስ ለተከታታይ 2 ሳምንታቶች ከእርሱ ጋር እቆያለሁ እና የቃሉን ስልጣን የእግዚአብሔር ቃልን ስልጣን እንድናውቅ እንድንረዳ ከእሱ ጋር እንወያያለን። የእግዚአብሔር ቃል ዕብራውያን 4:12 ላይ ግልጽ አድርጎ ተናግሮታል። ሕያው ነው፣ በእርሱ ፊት ነገር ሁሉ የተራቆተ ነው አለ፣ የተገለጠ ነው አለ። ምንም ምንም በእግዚአብሔር ቃል ፊት የተሰወረ ነገር የለም፣ ሁሉ የተገለጠ ነው እና የእግዚአብሔር ቃል ጉልበት የእግዚአብሔርን ቃል ኃይል ካወቅን አማኞች የእግዚአብሔርን ቃል መጠቀም የለብንም ወይ? ከእግዚአብሔር ቃል ጋር ያለን fellowship እና ህብረት፣ ከእሱ ጋር ያለን relationship፣ ከቃሉ ጋር የሚኖረን fellowship እንዴት መሆን አለበት? እንዴት ከቃሉ ጋር አማኞችና አማኝና የእግዚአብሔርን ቃል እስቲ እንትን እናድርገው እስቲ።
ለምሳሌ ጌታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 4 ቁጥር 4 ላይ ሲናገር በሰይጣን በተፈተነበት ሰዓት የእግዚአብሔር ልጅ ከሆንክ እነዚህን ድንጋዮች ዳቦ እንዲሆኑ ወይም እንጀራ እንዲሆኑ አድርጓቸው አለው። በነገራችን ላይ ያ time real ኢየሱስ የተራበበት ሰዓት ነው። የተራበበት ሰዓት ነው።
ጌታ ኢየሱስ እዛ ጋር የመለሰው መልስ ከዘዳግም ምዕራፍ 8 ላይ ጠቅሶ ነው። ሰው አለ ከእግዚአብሔር አፍ በሚወጣ ቃል ሁሉ፣ አንዳንዱ አለ የሚለው አንዱ አለ ከእግዚአብሔር ቃል በሚወጣ ቃል ሁሉ፣ ሰው ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ በእንጀራ ብቻ አይኖርም። ስለዚህ ያለ ምግብ እንደማንኖር ሁሉ ያለ እግዚአብሔር ቃል መኖር አንችልም። ቃል ውስጥ ብርታት አለው። ቃል ያለው ሰው ብርቱ ነው። ቃል ያለው ሰው ጤነኛ ነው። ቃል ያለው ሰው ኃያል ነው። ቃል ያለው ሰው እምነት አለው። ስለዚህ ጌታ ሲናገር ልክ ለስጋችሁ በየዕለቱ ምግብ እንደምትመገቡ እንዲሁ የእግዚአብሔርን ቃል በየዕለቱ ተመገቡ። የሚያሳዝነው ብዙ ሰው የሚኖረው በእሁድ ስብከት ነው። ህይወት ደግሞ እሁድ ብቻ አይደለም ያለው። እሁድ ብቻ የሚብላ ሰው የለም። በቃ እሁድ በልቻለሁ ከሰኞ እስከ ቅዳሜ ጣጣ የለውም አልበላም አይልም። እንግዲህ ለስጋችን ይህን ያህል ዋጋ ከሰጠን ከሁሉም በላይ ለመንፈስ ደግሞ ትልቅ ስፍራ ሊሰጥ ይገባል። ስለዚህ ጌታስ ማለት ሰው ከእግዚአብሔር አፍ በሚወጣ ቃል ሁሉ ሁሉ ይከበብ። ከእግዚአብሔር ቃል በሚወጣ ቃል ሁሉ ከዘፍጥረት ምዕራፍ 1:1 እስከ ራእይ መጨረሻ ያሉ ክፍል እያንዳንዱ ቃል ለአማኝ ያስፈልገዋል። ምክንያቱም ያለ እግዚአብሔር ቃል ህይወት በጣም ከባድ ነው። ውሃ የማይጠጣ ጽጌረዳ ማለት ነው። ቃል የሌለው አማኝ ውሃ የሌለው ጽጌረዳ ማለት ነው። ጽጌረዳ የማበብ አቅም አላት፣ ግን ውሃ ያስፈልጋታል። ውሃ ስታገኝ ነው የምትፈካው። ልክ እንደዚሁ አማኝም ዳግም በተወለደበት ቃል ነው የሚኖረው። ዳግመኛ በተወለደበት በዛ ቃል የሚኖረው። ያለ እግዚአብሔር ቃል ህይወት ሙት ነው፣ ሙት ነው። ለመጸለይ እኮ ቃል ያስፈልጋል። ምክንያቱም ኢየሱስ ሲናገር በእኔ ብትኖሩ ካለ ከዛ ቃሎቼ በእናንተ ውስጥ ቢኖሩ፣ if my word abide in you፣ abide የሚለው ቃል የግሪክ word constantly በቋሚነት መኖር ማለት ነው። ከኔ ጋር fellowship ቢኖራችሁ የኔ ቃል ደግሞ በእናንተ ውስጥ ቢኖር የምትወዱትን ጠይቁ ይሆንላችኋል። ስለዚህ እንደ አማኝ ይህንን ቃል በየዕለቱ ልንመገበው ይገባል፣ ልናሰላስለው ይገባል፣ ልናጠናው ይገባል። ልክ academic ትምህርቶችን ቸክለን እንደምናጠና የእግዚአብሔርን ቃል ቸክለን ማጥናት አለብን። ምክንያቱም ይሄ ይበልጣል፣ ይሄ ይበልጣል፣ ይሄ ህይወትን ይለውጣል፣ ይሄ ህይወትን ያድሳል። አማኝ ከእግዚአብሔር ቃል ጋር ያለው ህብረት ጠንካራ፣ ቋሚ፣ ሁሌ ስራዬ ብሎ ማጥናት አለበት የእግዚአብሔር ቃል።
እንደውም አንድ ቃል አለ ቆላስይስ 3:16 የምናውቀው ቃል፣ የእግዚአብሔር ቃል በሙላት ይኖርባችሁ። በቃ የእግዚአብሔር ቃል በሙላት ይኖርባችሁ። ቀጥሎ ያለው ነው የዚህ ሙላት ውጤቱን ሲናገር በጥበብ ሁሉ እርስ በርሳችሁ አስተምሩና ገስጹ፣ ለማስተማር ለመገሰጽ በጥበብ ሁሉ የእግዚአብሔር ቃል በሙላት ሊኖርብን ይገባል። ሌላውስ በመዝሙርና በዝማሬ በመንፈሳዊ ቅኔ በጸጋው በልባችሁ ለእግዚአብሔር። አሁን እነዚህ ሁሉ ለመዝሙር እንኳን የእግዚአብሔር ቃል ሙላት ያስፈልጋል እና የእግዚአብሔር ቃል ይሙላባችሁ። ቀጥሎ እንድትገስጹ፣ እንድትመክሩ፣ እንድትዘምሩ የትኛውንም መንፈሳዊ ስርዓትን ለማካሄድ የእግዚአብሔር ቃል በሙላት እናንተ ጋር ይኖራል። ስለዚህ ቅዱሳን የእግዚአብሔርን ቃል በጣም መፈለግ፣ ከእግዚአብሔር ቃል ጋር ያላቸው fellowship ጠንካራ ሊሆን ይገባል። እኔ ሁልጊዜ ላለው አንደኛ ዮሐንስ 2 ላይ ቁጥር 14 ብቻ ብናገራት፣ አባቶች ሆይ ከመጀመሪያ የነበረውን አውቃችኋል፣ እጽፍላችኋለሁ። ጎበዞች ሆይ ብርቱዎች ስለሆናችሁ የእግዚአብሔርም ቃል በእናንተ ስለሚኖር ክፉንም ስላሸነፋችሁ ይህን እጽፍላችኋለሁ። ስለዚህ የትኛውንም ክፉን ነው የሚለው፣ the evil one ነው። ክፉን ስላሸነፋችሁ ብቻ የትኛውንም ችግር የምናሸንፍበት መሳሪያችን አቅማችን የእግዚአብሔር ቃል ነው። ስለዚህ አማኞች የእግዚአብሔርን ቃል በልባቸው ከመሰጉ፣ ሁልጊዜ የእግዚአብሔር ቃል በልባቸው ካለ፣ እንዳልበድልህ እኮ አለ ዳዊት አይደል? እንዳልበድልህ ቃልህን በልቤ ሰወርኳል። ስለዚህ የእግዚአብሔር ቃል በልቡ ያለ ሰው ክፉን እያሸነፈ ያለ በደል ያለ ኩነኔ እንዲኖር፣ ሁልጊዜ በድል አድራጊነት እንዲኖር የሚያደርገው የእግዚአብሔር ቃል በእርሱ ውስጥ ሲኖር ነው። ስለዚህ አማኞች ለእግዚአብሔር ቃል ያላቸው value ትልቅ ቦታ ሊኖረው ይገባል። Good News Media።